አሁን ወደ advanced የሚለው ላይ ሜኑ ላይ እንገባለን። እዚህ advanced ውስጥ ከገባን በኋላ ወደ CPU configuration የሚለው ላይ ገብተን ይህንን በዚህ option ውስጥ ወደ እንትን central processor ኡ electrical energy ውን energy በተመጣጠነ መልኩ እንዲወስድ ለመውሰድ የሚያገለግል አንድ option አለ። የ company AMD የሚባለው በዚህ cool and quiet የሚለው ላይ ነው። ይህንን option ወደ enable ስናደርገው central processor ኡን optimize የሆነ የ electrical energy በመውሰድ ሊጠቀምበት የሚችለው ብቻ ያህል በመውሰድ የሚያገለግል ነው። ሌላው ይሄ የ company AMD ነው። የ company Intel ደግሞ እንዲህ አይነት ኦፕሽኖች ሊኖሩት ይችላሉ። Intel Speed Step የሚባል EIST የሚባል ነው። ይሄም የ electrical energy optimize ለማድረግ ለ central processor ኡን ወደ enable አድርገን የምንጠቀምበት አይነት option የሚያሳየን ነው። የሚቀጥለው ደግሞ function C1E configuration የሚል ነው። ይህም የሚያገለግለው ለ central processor electrical energy optimize እንዲያደርግ የሚያደርግ ነው። Temperature ኡ በሚጨምርበት ሰዓት የ cooler ኡ speed አብሮ ይጨምራል፣ ለማቀዝቀዝ ማለት ነው። ምንም ስራ በማይሰራበት ሰዓት temperature ኡ ይቀንሳል፣ የ cooler ኡም speed እንደዚሁ ይቀንሳል። ስለዚህ ኮምፒውተራችን quiet ሆኖ ያለምንም ድምፅ ነው አድርጎ ነው የሚሰራው። ስለዚህ ይሄንንም ወደ enable በመቀየር ኮምፒውተራችን optimize የሆነ electrical energy እንዲጠቀም የሚያደርግ። ሌላው ደግሞ ወደ ኋላ በመመለስ ወደዚህ ወደ jumper free configuration የሚለው ላይ እንደርሳለን። እንገባና ይሄ የሚያስፈልገው ምንድን ነው? ከ central processor ኡ frequency ውን በማይታወቅ ሁኔታ አንዳንድ ጊዜ ሊቀያየር ይችላል። ያንን የ frequency ውን እንዳይቀያይር እና በሚፈለገው መጠን በሚፈለገውን ነገር እንዲቀይር የምንጠቀምባቸው ኦፕሽኖች እነዚህ configuration system frequency and voltage የሚል ነው። Electrical energy ውን እና frequency ውን በ optimal በሆነ configure ሆኖ ራሱ በትክክል እንዲሰራ ካስፈለገ central processor ኡ እነዚህን ነገሮች በሙሉ option ውስጥ በመግባት ወደ auto ወደሚለው መቀየር ነው። እንደዚህ እዚህ ላይ ካደረግነው እነኚህ ነገሮች በትክክል ስራቸውን ይሰሩ ይችላሉ። በአንዳንድ ጊዜ ይህነኝን በመቀየር የ central processor ኡ ከሚፈለገው በላይ ሙቀት ሊጨምር ይችላል። Energy ውን electrical energy ውን ብዙ ሊወስድ ይችላል። በዛ ምክንያት ሙቀት ሊጨምር ይችላል። ይህ ሲጨምር ደግሞ cooler ኡ speed ኡን ይጨምራል። ኮምፒውተሩ ድምፁን ከፍተኛ የሆነ ድምፅ ያወጣል ማለት ነው። ስለዚህ በተቻለ መጠን ይህንን ኦፕሽኖች ጠቅላላ ወደ auto መቀየር ነው። ሌላው ደግሞ የኮምፒውተር ብዙ ጊዜ እንደ application ኑ የራሱን frequency በሚያስፈልግበት ሰዓት እንዲጨምር እና speed ኡን ከፍ ለማድረግ እንዲያስችል የምንጠቀምበት የተለያዩ ዘዴዎች ይኖራሉ። ለምሳሌ Intel 5፣ 6፣ 7 የተባሉት እነዚህን ወደ central processor ኡን ከፍተኛ speed ኡን በሚፈለገው ያህል እንዲጨምር ለማድረግ እነዚህ አይነት ኦፕሽኖች ይኖራሉ። እነዚህ Intel Turbo Boost እና Turbo Mode Tech የሚባሉትን እነሱን option ኣቸውን በመቀያየር ወደ ምንፈልገው ደረጃ speed ኡ የሚፈልገውን ያህል እንዲያገኝና frequency ው እንዲጨምር እንደገና ደግሞ የኮምፒውተሩ የስራውን መጠን እንዲጨምር ለማድረግም የምንጠቀምበት አንዱ ዘዴ የ Intel የሚባል company option ያለበት ነው። ሌላው ደግሞ በዚሁ configuration ውስጥ የኮምፒውተሩን ስራ ሲሰራ አንዳንድ ስራዎች ፈጠን ያሉ ሊያስፈልጉ ይችላሉ። ለዚህ ኮምፒውተር ለመስራት እንደዛ አይነት ነገር እንዲሰራ ለማድረግ እነዚህ አይነት mode ኦችን Hyper threading ወይም ደግሞ CPU multi threading የሚባለውን configuration በመጠቀም ወደ enable ወይም ደግሞ እነዛ ወደዚህ configuration በመቀየር የኮምፒውተሩን የስራውን ፍጥነት፣ የተለያዩ ስራዎች ይኖሩታል። Loaded ሊሆን ይችላል። ያ loaded የሆነውን ኮምፒውተር በትክክል ስራውን እንዲሰራ እና ምንም አይነት ችግር ሳያጋጥመው function ኑ እንዲሰራ ለማድረግ የሚያስችል የአንዱ ዘዴ hyper threading፣ super multi threading የሚባለውን ነው። እንግዲህ ኮምፒውተሩ የተለያዩ ስራ በሚሰጥበት ሰዓት ከበድ ያለ ስራ ሲሰራ የዛ የፍጥነቱ የኤሌክትሪክ ኃይል መጠቀሙ ኮምፒውተሩን ሙቀት ሊጨምርበት ስለሚችል ያንን regulate የሚያደርግበት ኦፕሽኖች ይኖራሉ። CPU thermal controller የሚባሉ አሉ። እነኚህን thermal controller check up ወደ enable በመቀየር እነዛን temperature ኣቸውን በ balance በማድረግ ሲሰራ ሙቀቱን control እንዲያደርግ፣ ሲቀንስ ደግሞ temperature ኡን ሲቀንስ ያንን እንደዚሁ እንዲቀንስ የሚያደርጉ፣ cooler ኡን በትክክል regulate እንዲያደርግ የሚያደርግ የ option ነው። እነዚህንም ኦፕሽኖች መጠቀም አስፈላጊ ነው። ሌላው ደግሞ CPU thermal management አለ። እነዚሁም temperature ኡ regulate ማድረግ፣ frequency ው ሲጨምር ወደ ሲቀንስ ወደዚህ ማድረግ፣ frequency ው በሚያስፈልግበት ሰዓት low እንዲያደርግና electrical energy ውን የሚያስፈልገውን ያህል ብቻ እንዲጠቀም እንዲሆን ለማድረግ የምንችልበት ኦፕሽኖች ናቸው። እነኚህን በምታገኙበት ሰዓት ወደ enable በመቀየር temperature ኡ auto regulate እንዲያደርግ እነዚህን በመጠቀም ወደ central processor ኡ በትክክል function እንዲሰራ ለማድረግ እነዚህን መጠቀም አለብን። እንግዲህ በዚያንም መልክ የቪዲዮችንን ወደ መጨረሻው ላይ ደርሰናል። በዚህ part ላይ፣ part 1 ላይ እነዚህን ነገሮች እንግዲህ into consider በመውሰድ ኮምፒውተራችንን ሙሉ በሙሉ ለሙሉ በሚያስፈልግበት ቦታ ላይ በሚያስፈልገው ነገር መጠቀም እንድንችል አርገን regulate ማድረግ አለብን። በሚቀጥለው ቪዲዮ ደግሞ የሚቀጥሉትን ሜኒዎች እናያቸዋለን። እስከሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።